የሚገደን የሚያስጨንቀን ንጹህ ሰዎች ነን፣ ሰዎች ነን፣ ሰዎች ነን።
ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለንም። ትህነግ ጦሩን እያስጠጋ መሆኑን ታማኝ የሐናን አዲስ ምንጮቻችን ገለጹ። ትህነግ ዳግም በአማራ ሕዝብ ላይ ጦርነት ለመክፈት የሚያስችለውን ዝግጅት ሲያደርግ የከረመ ሲሆን አሁን ላይ ወደ ሰሜን ጎንደርና በርገሌ አካባቢዎች ኃይል እያስጠጋ መሆኑን ምንጮቻችን አስረድተውናል። አሁን ላይ ከባድ መሳሪያ የታጠቀ ኃይል እያስጠጋ የሚገኘው ትህነግ የአማራ አርሶ አደር ሰብል ለማድረስ ትንሽ ጊዜ ሲቀረው ጦርነት ውስጥ በመግባት አንደኛ ሰብል እንዲወድም፣ ሁለተኛ ደግሞ ቀሪው ሰብል ደግሞ ሳይሰበሰብ እንዲቀር ያለመ ጊዜን ጠብቆ ስለመሆኑ የተሰማ ሲሆን አሁን ላይ ይህንን ጦርነት የፌዴራል መንግስቱ የሚመራው ከሆነ አማራው ከጭፍጨፋና ጦርነት ሳይድን ዳግም ለዘላቂ እልቂት ጦርነቱ ወይ የአማራ ህዝብ ብቻ ሊያደርገው ይገባል አሊያም የፌዴራል መንግስቱ ብቻ መሆን አለበት በማለት አማራው ካሁን በፊት በፌዴራል መንግስቱና በትህነግ ግጭት ያጣቸው በርካታ ነገሮች የሚያስታውሱ አማራውያን አስተያየታቸውን ሲዘነዝሩ ይሰማል። ከትህነግ ሰሞነኛ የጦር ዝግጅት ጋር በተያያዘ ጀነራል አበባው ታደሰ በ20 ቀን ውስጥ በሶስት አቅጣጫ መቀሌ መግባት ስልት መንደፋቸውን ታማኝ ሐናን አዲስ ምንጮቻችን አስረድተውናል። በሌላ መረጃም በምስራቅ ወለጋ ዞን በጊዳ አያና ወረዳ በአንዶዴ ቀበሌ የመንግስት ሰራተኞች ስራ ካቆሙ 3 ዓመት እንደሞላቸው ተገለጸ። የመንግስት ሰራተኞች የስራ ማቆም አድማ ያደረጉት ምክንያቱ ባልታወቀ መንገድ ሲሆን በአቅራቢያ የሚገኘው የአንገር ጉትን ከተማ ገብተው ይገኛሉ። ወንዶዴ ቀበሌ ከሚገኙ ትምህርት ቤት የጤና ጣቢያ ሰራተኞች፣ የግብርና ባለሙያዎችና የጤና ኤክስቴንሽን የነበሩ የመንግስት ሰራተኞችና አንዳንድ በቀበሌ ነዋሪ የነበሩ የኦሮሞ ብሔረሰብ ተወላጆች አካባቢውን በመልቀቅ በአንገር ጉትን ከተማና በዙሪያው በሚገኙ አካባቢዎች የሚገኙ ሲሆን የአንዶዴ ቀበሌ ማህበረሰብ አባረን በማለት የፌዴራል መንግስትና ለክልል ያሳወቁ ሲሆን የፌዴራል መንግስት እንዲገባላቸውም ጠይቋል። በቀበሌው የሚኒሊክ ልሙጥን ባንዲራ ሰቅለዋል። በአካባቢ የፋኖ አደረጃጀት ያለበት በመሆኑ ለደህንነታችን ስጋት ስለገጠመን ነው ሲሉ ይከሳሉ። የአንዶዴ ቀበሌ አስተዳደር በበኩሉ በቀበሌያችን ከብልጽግና አስተዳደር መዋቅር ውጪ ሌላ የተለየ አደረጃጀት የለም፣ የሚኒሊክ ልሙጥ ባንዲራም አልተሰቀለም፣ ፋኖ የሚባል አደረጃጀትም የለም። አካባቢው በኪረሙ ወረዳ ስር በሚገኙ አካባቢዎችና በሊሙ ወረዳ አስተዳደር ስር በሚገኙ አጎራባች ቀበሌዎች የኦነግ አደረጃጀቶች በስፋት ያለበት በመሆኑ የቀበሌያችንና የቀጠናውን ሰላም በዘላቂነት ለመፍታት ሲባል ከፌዴራል መንግስት በሰጠን አቅጣጫ መሰረት ከሁሉም ብሔረሰብ የተውጣጣ የሚኒሻ አባል አደረጃጅተናል ይላሉ። እሱም ለአማራ ለኦሮሞ ብሎ የሚሰራ ሳይሆን ለመላው ህዝባችንና ለሀገራችን ኢትዮጵያ ዋጋ እየከፈለ የሚገኝና እየከፈለ ያለ ህዝባዊ ሚኒሻ ነው በማለት ምላሽ የሰጠ ሲሆን በመንግስት ሰራተኞች የሚነሳው ሐሰተኛ ክስ ነው ሲሉ የቀበሌው አስተዳደር ገልጸዋል። በዚህ መሰረት የአንዶዴ ቀበሌ ማህበረሰብ በአንገር ጉትን ከተማ አስተዳደር ተጠልሎ ለሚገኙት የኦሮሞ ብሔረሰብ ህዝቦች የአንዶዴ ቀበሌ የመንግስት ሰራተኞች በባህላዊ መንገድ ለከንቲባው ጽህፈት ቤት ሽማግሌ ልከዋል። በሽምግልና የተላከው በዛሬው ዕለት ከንቲባው ጽህፈት ቤት ከአቶ አዱኛ ኤጎ ጋር በዘላቂ ሰላም ላይ ውይይት እንዲያደርጉ ተጠይቋል። የደህንነት ስጋት አለብን ለሚሉ የመንግስት ሰራተኞች ደግሞ የአንዶዴ ቀበሌ ማህበረሰብና የቀበሌው አስተዳደር የህግ ከለላ እንዲሰጣቸውም ተገልጿል ይላሉ ምንጫችንም። በሌላ መረጃም ከኦሮሞማ የብልጽግና መንግስትና ከወያኔ ህገ መንግስት ለአማራ መፍትሄ አይገኝም ሲል ሞረሽ ወገኔ መግለጫ ሰጥቷል። አማራ ከመላው የኢትዮጵያ ህዝብ ጋር በመሆን አጥብቆ የሚታገልለት ግቡ መንግስትን ከህገ መንግስቱ መቀየር ብቻ መሆን አለበት። ኢትዮጵያን ከድጥ ወደ ማጡ ለመውሰድ የሚያደረድረው ኦሮሞማ አዲስ አበባን ህዝብ በፍርሃት ሸብቦ መያዙ ሳያንስ በወለጋና በመተከል የተጀመረው ጥቃት አጉልብቶ አዲስ አበባ መግባቱ እየታየ ነው። መሀል አዲስ አበባ መኪና ለመውሰድ ሲባል ወጣት የመኪና አሽከርካሪዎች እየታረዱ እንደሚጣሉና ከፍተኛ ወንጀል እንደሚሰራ በተደጋጋሚ ታይቷል።
ወንጀለኞች ለሕግ ቀርቦ ፍርድ አለማግኘታቸውንና አዲስ አበባ የሰው ሕይወት ቀጥፎ መኪና የሚዘርፍ ወንጀለኛ በመበራከቱ የብዙዎች ቤት እየተፈታ ሕዝቡን በሰቀቀን ያለ ዋስትና እንዲኖር ተፈርዶበታል። አብይ አህመድ የኦሮሞ ሕዝብ መዝሙር በአዲስ አበባ መዘመር የለበትም ለሚለው የሕዝብ ጥያቄ የመለሰው መልስ ኦሮሞን የሚጠላ ሕዝብ በአዲስ አበባ እንዳለ ለማስመሰል የተውረገረገበትና ፍጹም ከጠቅላይ ሚኒስትር የማይጠበቅ ጠብ አጫሪ መልስ እንደሆነ አይተናል። ነገር ግን ሕዝቡ ተቃውሞ በቋንቋ ብቻ ሳይሆን መዝሙሩ የዘለው ኢትዮጵያን የሚከፋፈል መርዝ መሆኑን ግልጽ ነው። ስለዚህ አሁንም መላው የአዲስ አበባ ሕዝብ የዓመታትን ጭቆና በደም አጥበንሻል የሚል ይዘት ያለው የኦሮሙማ መዝሙር መቼም ቢሆን አዲስ አበባ ላይ መዘመር ስለሌለበት በአቋም ጸንቶ ሊታገል ይገባዋል። አብይ አህመድ የኦሮሞ ሕዝብ መዝሙር በአዲስ አበባ መዘመር የለበትም ለሚለው የሕዝብ ጥያቄ የመለሰው መልስ ኦሮሞን የሚጠላ ሕዝብ እንዳለ ለማስመሰል የተናገሩት እጅግ በጣም አሳዛኝ ነው። የአማራ ሕዝብ ከምድረ ገጽ እንዲጠፋ ተፈርዶበት ቀደም ሲል በትህነግ ወያኔ፣ አሁን ደግሞ በኦሮሙማ ብልጽግና በዘርፈ ብዙ መከራና ቅጥ ላይ ይገኛሉ። መቋጫ ያጣው የአማራ መከራ ከ30 ዓመት በኋላም ተጠናክሮ በመቀጠሉ ምክንያት በአውቶቡስ ተሳፍሮ የመጡ መንገደኞች መታወቂያቸው ከምስራቅ አማራ መሆኑ ከተረጋገጠ አዲስ አበባ ጫፍ ከደረሱ በኋላ በኦሮሚያ የጸጥታ ኃይሎች እንዲመለሱ እንዲጉላሉ መደረጉ ልብ ሰባሪ ግፍ ነው። ዛሬ አዲስ አበባ አትገቡም የተባለው ነገ ከአዲስ አበባ እንዳትወጡ እንደማይባል ምንም ማረጋገጫ አይገኝም። አብይ አህመድና ብልጽግና ከወያኔ ጋር ባለው ጥል ድረሱልኝ ባለበት ሰዓት የህዝብን እልቂትና የሀገርን የመፍረስ አደጋ ከመንግስት ጋር ቆሞ ደረታቸው ለጥይት ሰጥቶ ደማቸውን አፍሰው ህይወታቸውን ገብረው አጥንታቸውን ከስክሰው ከአደጋ የታደጉትንና ከሞት ያተረፉትን ጀግና የአማራ ፋኖች በመክዳት ያፈኑ እንዲጠፉ መደረጉ የኦሮሙማን ብቻ ሳይሆን የአዴፓና የአብንንም ሆዳደር ባለስልጣናት ጸረ አማራ ሰልፍ ማሳያ ነው። ለአማራ ደግሞ ብቸኛ የመዳኛ አማራጩ ፋኖነት ብቻ ነው። በመተከልና በወለጋ በዘር ማጥፋት ወንጀል በጅምላ ተፈጅተው በፈጣሪያቸው እርዳታ ከሞት የተረፉ ተፈናቃዮች እስካሁን ድረስ በቂ ድጋፍና እርዳታ ሳይደረግላቸው እየተንገላቱ ይገኛሉ። በአንጻሩ ከሱዳን የመጡና አሶሳ የሰፈሩ ስደተኞች በውጭ ድርጅቶች ሳይቀር ድጋፍ እንዲደረግላቸው ተደርጎ ለኢትዮጵያ መንግስትም ከፍተኛ ድጋፍ እያደረገላቸው እንደሆነ ይታወቃል። የሰው ልጅ ክቡር ስለሆነ የሱዳን ስደተኞች መደገፋቸው ጥሩ ሆኖ ሳለ በሰሜን ሸዋ፣ በወለጋ፣ በመተከል ወዘተ ተፈናቅለው በየመጠለያው ያሉት የአማራ ልጆች ድጋፍ የማያገኙበት ምክንያት አማራ በመሆኑ የሚከፈል የግፍ ጽዋ እንደሆነ ልብ ልንለው ይገባል። የኦሮሙማ መንግስት ባዘዘውና ባወጀው ጦርነት የአማራና አፋር ህዝብ እንደ ቅጠል ረግፈዋል። ሀብት ንብረቱ ወድሟል። ከትግራይ ወያኔ ጋር ድርድር ለማድረግ ከፈለገ የጥቃቱ ሰለባ የሆኑትን አፋርና አማራን ያማከለ መሆን ይኖርበታል። አዋሳኙ አፋርና አማራ ያልመከረበት በጎን ሞረሽ ወገኔ የአማራ ድርጅት ሐሙስ ነሐሴ 5 ቀን 2014 ዓመተ ምህረት ቀን 9 ቁጥር 6 ላይ ከወያኔ ጋር ድርድር የሚባል ነገር ካለ ይህ ድርድር የሽፍንፍን እርቅ ይሆናል። ለዚህ አማራና አፋርን ያላማከለና የወልቃይትና የራያ ጉዳይ በአግባቡ ለማሳያገኝ ቅንነት የጎደለው ሽምግልና መሆን እርቅ፣ መረጋጋትና ሰላም እንዳይኖር ፈንጂ እንደማስቀመጥ ይቆጠራል። ስለዚህ መንግስት የዚህ ሁሉ ጥቃት አድራጊና ተባባሪ አካል መሆኑ ታውቆ የመላው የኢትዮጵያ ሕዝብ ዝምታውን እንዲሰብር ከአዲስ አበባና ከአማራ ሕዝብ ጎን በመቆም የብልጽግና ሎሌ እንደ አዴፓ ያሉ ግልገል ብልጽግናዎች ሳይተማመን በራሱ ቆሞ ታግሎ ራሱን ከኦሮሙማ አገዛዝና ከወያኔ ህገ መንግስት ነፃ እንዲያወጣ ሞረሽ ወገኔ የአማራ ድርጅት ጥሪውን ያቀርባል ይላል በመግለጫው። የፌዴራል መንግስት እንዲገባላቸውም ጠይቋል። በአንዶዴ ቀበሌ ሰራተኞች ለስራ ማቆም ዋነኛ ምክንያት በቀበሌው የሚኒሊክ ልሙጥን ባንዲራ ሰቅለዋል፣ በአካባቢ የፋኖ አደረጃጀት ያለበት በመሆኑ ለደህንነታችን ስጋት ስለገጠመን ነው ሲሉ ይከሳሉ። አንዶዴ ቀበሌ አስተዳደር በበኩሉ በቀበሌያችን ከብልጽግና አስተዳደር መዋቅር ውጪ ሌላ የተለየ አደረጃጀት የለም፣ የሚኒሊክ ልሙጥ ባንዲራም አልተሰቀለም፣ ፋኖ የሚባል አደረጃጀትም የለም። አካባቢው በኪረሙ ወረዳ ስር በሚገኙ አካባቢዎችና በሊሙ ወረዳ አስተዳደር ስር በሚገኙ አጎራባች ቀበሌዎች የኦነግ አደረጃጀቶች በስፋት ያለበት በመሆኑ የቀበሌያችንና የቀጠናውን ሰላም በዘላቂነት ለመፍታት ሲባል ከፌዴራል መንግስት በተሰጠን አቅጣጫ መሰረት ካሉም ብሔረሰብ የተውጣጣ የሚሊሻ አባል አደረጃጀተናል ይላሉ። እሱም ለአማራ ለኦሮሞ ብሎ የሚሰራ ሳይሆን ለመላው ህዝባችንና ለሀገራችን ኢትዮጵያ ዋጋ እየከፈለ የሚገኝና እየከፈለ ያለ ህዝባዊ ሚሊሻ ነው።
በማለት ምላሽ የሰጠ ሲሆን በመንግስት ሰራተኞች የሚነሳው ሀሰተኛ ክስ ነው ሲሉም የቀበሌው አስተዳደር ገልጸዋል። በዚህም መሰረት የአንዶዴ ቀበሌ ማህበረሰብ በአንገር ጉትን ከከተማ አስተዳደር ተጠልሎ ለሚገኝ የኦሮሞ ብሔረሰብ ህዝቦች እና እንዶዴ ቀበሌ የመንግስት ሰራተኞች በባህላዊ መንገድ ለከንቲባው ጽህፈት ቤት ሽማግሌ ልከዋል። በሽምግልና የተላከውት በዛሬው ዕለት ከንቲባው ጽህፈት ቤት ከአቶ አዱኛ ኤጎ ጋር በዘላቂ ሰላም ላይ ውይይት እንዲያደርጉ ተጠይቀዋል። የደህንነት ስጋት አለብን ለሚሉ የመንግስት ሰራተኞች ደግሞ የእንዶዴ ቀበሌ ማህበረሰብና የቀበሌ አስተዳደር የህግ ከለላ እንዲሰጣቸውም ተገልጿል ይላሉ ምንጫችን። የተከበራችሁ ቤተሰቦቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ ሰበር መረጃዎች እስከምንገናኝ ቸር ሰንብቱ።